በሀገር ውስጥ ምርት የዜጎችን የምግብ ዋስትና ለማረጋገጥ መንግስት የተለያዩ አማራጮችን በመከተል ውጤታማ ተግባራትን እያከናወነ ይገኛል። በምግባችን ከጓሯችን መርህም ተቋማት በጓሮ አትክልት ስራ ውጤታማ መሆን እንደሚቻል በተግባር እያስመሰከሩ ይገኛሉ። የነፋስ ስልክ ላፍቶ ክፍለ ከተማም አዲስ ባስገነባው የአስተዳደሩ ህንፃ ግቢ ውስጥ ለምግብነት የሚውሉ 15 ልዩ ልዩ ዝርያ ያላቸው ተክሎች በሽቅብና አግድም እርሻ እውን እያደረገ ሲሆን በክፍለ ከተማው 2600 ካሬ ሜትር በተቀናጀ ግብርና እየለማ ይገኛል።
535 የሚሆኑ ተቋማት ላይ ነው እየተሰራ ያለው። ይሄ ሲባል መንግስታዊ፣ መንግስታዊ ያልሆኑ የሃይማኖት ተቋማት፣ እድሮች እና የተለያየ ትምህርት ቤቶች ላይ ይህን ለመስራት ተሞክሯል። እንደ ክፍለ ከተማ እንግዲህ ወደ 2600 ካሬ ላይ ነው አሁን እየሰራን ያለ ነው። ከዛ ውጭም integrated farming እንዲሆን፣ የተቀናጀ ግብርና እንዲሆን ንብ፣ አሳ የመሳሰሉት እዚህ ግቢ ላይ ይገኛሉ ማለት ነው።
በሁለት ዙር በተደረገው የምርት ለቀማ ከ15 ኩንታል በላይ ምርት የተሰበሰበ ሲሆን በክፍለ ከተማው በዝቅተኛ የኑሮ ደረጃ ለሚገኙ ዜጎች የማዕድ ማጋራት ብሎም ለሰራተኞች በቅናሽ ዋጋ መሸጡም ታውቋል። በተጨማሪም በተቋሙ እየለማ በሚገኘው የከተማ ግብርና ከ15 በላይ ወጣቶች የስራ ዕድል ተጠቃሚ የሆኑ ሲሆን የምግብ ፍጆታቸውንም ከዛው ከመቻል ባሻገር የሙያ ክህሎት እያገኙ እንደሆነ የስራ ዕድል ተጠቃሚ ወጣቶቹ ይናገራሉ።
ከዚህም በፊት ይሄ ነገር ተለምዶ አያውቅም፣ ግን አሁን ማግኘቱ በጣም ደስ ብሎኛል። ያው እንደሚታወቀው ደሞዝም አለኝ፣ ከዛም ደግሞ የስራው ተፈጥሮልኛል፣ ከዛም ደግሞ ተጠቃሚም ነኝ ከዚሁ ማለት ነው። በጣም ደስ ብሎኛል ይሄ ለማግኘታችን። አሁን እዚሁ እየሰራን ነው። ስራውን ደግሞ በጣም እንትን ነው፣ በጣም ደስ የሚል ነገር ነው።
በዚህ ስራ የተገኘው አትክልት ስራ ነው። ያው የተለያዩ ዘሮች ሲመጡልን በሚገባው ሰዓት አዘጋጅተን በሰኔ ወቅት እንዲተከሉ እናደርጋለን። እኛም ደግሞ እንሰራለን። ልምድም ያገኘሁበት ነው።
ተማሪዎች እንደገቡ ያንኑ ምርት ቀጥታ ለምገባ ፕሮግራም እንዲውል አስተሳስረናል ማለት ነው። ይሄን በተለይ በክፍለ ከተማ ውስጥ ያሉ ትምህርት ቤቶች ይህን ተሞክሮ ወስደው እንዲያሳድጉት ስልጠናም ዳይሬክተሮች፣ የትምህርት ቤት ማህበረሰቦች ጋራ የጋራ መግባባት ላይም ደርሰናል።
አሁን ያለውን የኑሮ ውድነት ለማረጋጋትና የምግብ ዋስትናን ለማረጋገጥ መሰል ስራዎች ፋይዳው የጎላ እንደሆነ በክፍለ ከተማው አገልግሎት ለማግኘት የሚመጡ ነዋሪዎች ይናገራሉ። በቀላሉ በቤት ውስጥ ለመስራት መሰል ስራዎች መነቃቃትን እንደሚፈጥርም ተናግረዋል።
አትክልት ራሳችንን እንድንችል የሚያደርግ ነው። ይህንን ተሞክሮ ወስጄ እኔም ደግሞ በቤቴ ላይ በሃይላንድም ቢሆን ጠባብም ስለሆነ ቤቴ በሃይላንድም እያደረግኩኝ የከተማ ግብርናን ለጎረቤቶቼም እስከማሳየት ድረስ ነው ያየሁት ነገር እንትን ያለኝና በጣም አሪፍ ነው። የከተማ ግብርና ከተማ ውስጥ በጣም መለመድ ያለበት ነው ብዬ ነው ማስበው።
ኑሮን ሁሌ የተወደደ ብዬ እየየ ከምንል ባዶ ቦታ ይዘን እንኳን ምንም የማናደርግ ሰዎች አለን። አሁን ግን ያንን ነገር ተረድተን ማለት ነው በስነ ስርዓቱ at least ቦታ የሌለው ሁሉ በሃይላንድ በቆርቆሮ እየተከለ ለአንድ ቀን እንኳን ሰላጣ የሚበላበት እንትን አለ። ይሄ በጣም እጅግ በጣም ውጤታማ አድርጎናል ማለት ነው። አሁን ግን ብዙ ነገር በጣም ብዙ ነገር የለውጥ አይተናል በዚህ ክፍለ ከተማችን ላይ።
13ቱም ወረዳ ላይ ወደ 62,000 የሚሆኑ አባወራ እማወራ በዚህ በጓሮ አታክልት በተለያየ እቃ በመደብ፣ በወዳደቁ ሃይላንዶች፣ በመዳበሪያ እና እቤት ላይ በማንጠልጠል፣ አጥር ላይ በማንጠልጠል ይህን ስራ እንዲሰሩ ተደርጓል ማለት ነው። ይህን ስራ ሲሰሩ የመጀመሪያ የአመለካከት ለውጥ እንዲያደርጉ የስልጠናና ግንዛቤ ሰጥተናል። ከዛ ውጪ የተለያዩ የጓሮ አታክልት ዘሮች ወደ 267 ኪሎ ግራም ዘር እንዲቀርብላቸውና በነፃ ተደራሽ እንዲሆን አድርገናል።